ስማ፣ አንድ ነገር ቀልድ አትበሉብኝና ማለት ነው። ብትረግማት ማለት ትደፋለች ባፍጢሟ። እቃ ነዋ ውስጧ ያለው። የሰው property ይዞ ሽምጥጥ አለ እንዴ? እንዴ!
እኔ ኩላሊት ለእንደዚህ ለሚከዳ ለከሃዲ ሰው እኮ የምትሰጠው ኩላሊት ሽጦ ኮንዶሚኒየም ብትገዛ።
ምን ጉርጥ አይን ነሽ? አንቺም ሴት ሆነሽ ደግሞ ኩላሊቱን ትመልሻለሽ።
ጤና ይስጥልኝ። ትልልቅ ታሪኮችን አጠር አድርገን የምናይበት ዝግጅት ነው ብሩክ ኢንተርቴይንመንት ላይ። ከዚህ ቀደም ሩሃማ የምትባል አንዲት እንስት የኩላሊት ታማሚ ትታመምና dialysis በምታደርግበት ጊዜ መኪና ይይዝላት የነበረው ሹፌር ጋር በፍቅር ይወድቃሉ። ሹፌሩም ኩላሊቱን ይሰጣታል። ሀብታሙ ይባላል። መጨረሻ ላይ እንደምታውቁት ሰይፉ ላይ ትመጣና ታሪኩን ትናገራለች። ሀብታሙ ደግሞ በዛ ታሪክ ደስተኛ አልነበረም። እሱም በሌላ ሚዲያ ላይ ይመጣና የተናገረችው ነገር ጠቅላላ ውሸት ነው፣ ኩላሊቴ ተበልቶብኛል፣ ተዋሽቶብኛል፣ ተለያይተናል ብሏል። እንግዲህ ታሪኩ በግርድፉ እንደዚህ ነው። ለማስታወስ ያህል የተወሰኑ ቪዲዮዎች እናያለን። ቪዲዮውን ከመጀመራችሁ በፊት like ማድረግ አትርሱ። ወደ ፕሮግራሙ እንለፍ።
እንግዲህ የሰማሁት ነገር የኩላሊትሽ fail አረገ፣ dialysis ማድረግ ነበረብሽ። ወደዚህ ሕክምና ተቋም የምትሄጂው በትራንስፖርት ነበረ፣ በራይድ።
አዎ።
ነፃ የትራንስፖርት ግልጋሎት የሚሰጥሽ ሰው ነበረ?
አዎ ነበረ።
ስሙ ማን ነው?
ሀብታሙ ይባላል።
አዎ፣ ሀብታሙ ስቃይሽን አየና ኩላሊት እኔ እሰጥሻለሁ አለሽ?
አዎ፣ እኔ እሰጥሻለሁ አለኝ።
አዎ፣ ሰጠሽ?
ሰጠኝ።
በእርግጥ እኔና የሩሃማ ትውውቅ ሹፌር ነኝ እኔ። የራይድ ሹፌር ሳልሆን የሚኒባስ ሹፌር ነኝ። እኔ የምሰራበትን መኪና ለባለቤቱ እርዳታ ለመሰብሰብ ኮንትራት ለመከራየት ሰው ጠየቀው። በዛ አጋጣሚ ነው ትውውቃችን። ምሳ ስትበላ ብቻዋን ነው የምትበላው። ብዙ ነገር ሳያት ብቻዋን ነው። ሰው ስለሆንኩኝ ብቻዋን ስትሆን ቀረብኳት። ያ ነገር ነው ያቀራረበን።
ከዛ በኋላ ነው ወደ ፍቅር የገባችሁት።
ትውውቃቸው እንዴት መሰለ? እሱ ድሮ ነው እዛ ታክሲ ተራ ታክሲ ሰራ ነበር።
እሺ።
ታክሲም ሰራ ነበር። ከዛ እርዳታም ደግሞ የእርዳታ መኪኖችን የለም ይሰራል።
ሲከራይ መኪናውም ይሰራበት አብሮ ይሰራል።
ጀምር አሁን እንደዚህ እርዳታ ስፈልግ ማለት እዛ ሰፈር ሄጄ ነው እንትን የምለው፣ እንደዚህ መስራት ፈልጋለሁ ስል እና ብሎ አንድ ሰው ወስዶ ያገናኛል፣ እዛ ያገናኘዋል። ስለዚህ መኪናው ተፈልጎ ምናምን ሲመጣ ያው መኪናው ያለ ሹፌር አይሄድም። አጋጣሚ እሱም ታገኘችው በዛ ነው እንትናቸው እሱ መኪና ላይ ነው ማሰባሰብ የጀመረችው ማለት ነው።
ከዛ በኋላ ይሄ የግንኙነቱ ምክንያት ሆነና አሁን ከሀብትሽ ጋር ተጋባችሁ?
ተጋባ ነው። እና አጠገቤ ሆኖ ስታፈን አብሮኝ ተኝቶ፣ ጽጌረዳዎች ያውቃሉ። አብሮኝ እዛው ድፍት ብሎ ተኝቶ ነው የሚነጋውና ስነቃ አጠገቤ ነው የማየው። እንደሱ አይነት ባል እኔ እንጃ፣ እኔ አላቅም። እኔ እድሜ ልኬን ላገለግለው ወልጄ ከእሱ ጋር ደስተኛ ሆኜ መኖር ነው የምፈልገው። ቅድስት አርሴማ ታሳካልኝ።
በእሷ ተስፋ ቆርጫለሁ። በእሷ ብዙ ነገር ሆኛለሁ። በእሷ ሱስ ሱስ ሁላ ጀምሬያለሁ። ማጨሳለሁ፣ እቅማለሁ፣ እጠጣለሁ። አሁን
ለምን?
በጣም ተስፋ እንድቆርጥ ስላደረገችኝ፣ ብዙ ቃላቶችም ስለተናገረችኝ ማውራት አልፈልግም ካወራሁት ወደ እና ተስፋ እንድቆርጥ አድርጋኛለች። Even ያለለም ራሴን መቆራረጥ ሁላ አብዝቻለሁ። ይሄ ነገር በምንድን ነው የመጣው? በእሷ ነው።
ህይወቴ ሙሉ እንደዚህ ደስተኛ አድርጎ እንዳኖረኝ እኔም በቃ በአጠቃላይ እሱን ደስተኛ እያረኩ ማኖር ነው የምፈልገው።
በምን ደስ የሚለው ይመስልሻል?
ያው በመታዘዝ አይደለ፣ አብረ ስትኖር አሁን በመቻቻል በቃ አለ አይደለ፣ እሱን በማክበር ደስ የሚሉትን ነገሮች እያደረግኩኝ ሁሌ ቀን በቀን እሱን ደስ የሚሉትን ነገሮች እያደረግኩኝ። አሁን መውለድ ይፈልጋል። ከ2 ዓመት በኋላ ነው መወለድ ያለበት። ጠንከር ሲል በጣም ኩላሊቱ ማለት ነው። እና በቃ ወልጄ ልጃችንን ይዘን በቃ ደስ የሚል ህይወት አለ አይደለ? በቃ እንደዛ እሱን እያስደሰትኩ መኖር ነው የምፈልገው።
መኪና ውስጥ ቁጭ ብለው እንደ አለቃ እንደ ተቆጣጣሪው ነው የሚሰሩ ሰዎች አሉ። ለታማሚ የሚከፍሉ ማለት ነው። ከተሰበሰበው ብር ላይ ይሄ ነው የሚገባ ብለው የሚሰጡ አሉ። እሷ ደግሞ ይህን ስራ መስራት ፈለገች። ለምን? ስላየች ሁሉንም ነገር። እኔ ደግሞ ህሊና ያልፈቀደ።
ቲክቶክ ላይ ድጋፍ የሚያሰባስቡ ሰዎች ወደ 30% ኮሚሽን ይወስዳሉ የሚል ነገር አንስታለች። ይሄ ተገቢ እንዳልሆነ ሲገለጽ ነበረ። እዛ ውስጥ ገብታለች እያልከን ነው?
በአሁኑ ሰዓት አዎ። እኔም ከእሷ አንድ ቀን ድርቅ ያደረገ ነገር ይሄ ነገር ነው።
እርግጠኛ ነህ?
ቃል ለምድር ለሰማይ ምንም የማዋሽበት ነገር የለም።
ሁለተኛ ነገር ደግሞ ወደ ሩሃማ ስንመጣ ሩሃማ ተኝታ ስትለምን ሳይሆን
በሚገኙት
እርዳታ ልታሰባስብ
ልታሰባስብ የድርሻዋን ገንዘብ
ልትወስድ ነው። ያ ነው በቃ ግልጹ ይሄ ነው።
ስለዚህ ይህንን ስራ አድርገው እየሰራች ነው። ግን በቃ ይሄ
ገና ጀምራለች።
ጀምራለች፣ ስትሰራ ነበር።
ጀምራለች። አንድ ቢያጆ ምናምን ሀብታሙም እዛ ላይ ነገር ተናግሮ ሊሆን ይችላል።
ከመጣች በኋላ ህይወቷን ነው አይደል መቀጠል የነበረባት።
ትክክል።
በ percent ከታማሚዎች ላይ ገንዘብ እየወሰዱ መስራት፣ እሷ ታማሚ ሆና
ቲክቶክ ላይ እምቢ ብላ ወጣ።
ስጠይቅ 30% ተብላ የከፋት ልጅ ዛሬ ከሆስፒታል ታማሚዎችን እየወሰደች በራሷ መኪና እንደዚህ አይነት ስራ መስራቷ ከህሊና አንጻር አንተ ህመሙን ታውቀዋለህ። እዛ ውስጥ ስላንተ ያንን
እኔ ሮሃማ ባለቤት ነኝ፣ ሀብታሙ እባላለሁ። ትናንትና ሰይፉ ሾው ላይ ባቀረበችው ሀሳብ ቅር ስለተሰኘው፣ በጣም ውስጤ ስለተረበሸ ነው ይህንን ቪዲዮ ይዤላችሁ የቀረብኩት። ሮሃማ የኔ ባለቤት ነች። እኔና ሮሃማ ትውውቃችን ትንሽ ቆየት ይላል። ሮሃማ ሳቃት ባጠገቧ ሰው የላትም፣ ባጠገቧ ሰው አልነበራትም። በከፋት ጊዜ፣ ሰው ባጣችበት ጊዜ፣ ተስፋ በቆረጠችበት ጊዜ አብሬያት ነበርኩኝ፣ ከጎኗም ነበርኩኝ። ግን አሁን ላይ የኔና ሮሃማ ኑሮ የተለያየ ሆኗል። ሮሃማን ሳቃት በመኪና እየዞሩ እርዳታ ይሰበስቡ ልጆች ነበሩ። እኔ እነሱ ጋር እነሱን ለማገዝ ብዬ ነው እሷ ጋር የተጠጋሁት። በአጋጣሚ ተዋወቅን። ኩላሊቴንም አሳልፌ የሰጧት፣ ኩላሊቴን በፈቃደኝነት የሰጧት። ግን አሁን እኔና ሮሃማ ተለያይተናል። ከተለያየን ከ3 ወር 3 ወር ምናምን ይሞላናል። ኩላሊት ከሰጧት በኋላ ተጣልተናል፣ ተለያይተናል። ቤተሰቦቿ ምርቀውኛል። አሁን ያለበት ህይወት ይሄን ነው። ቤት ተከራይተን ነበር የምንኖረው። አሁን የቤት ኪራይ መክፈሉን አቅቶኛል።
ታሪኩን እንግዲህ እንደሰማችሁት ነው። አንድ ሰው እንዳውም ከእሷ ጋር አብሮ dialysis ሲያደርግ የነበረ ሰውዬ እሷ አሁን እየዞረች በሌላ ታማሚ ገንዘብ እየሰበሰበች ነው የሚል ታሪክን ይዞ መጥቷል። ጉራማይሌ ሚዲያ ላይ ይመስለኛል። በጣም የሚገርም ነው በእውነት። እንደዛ ካደረገች በጣም በቃ ያስጠላል። እስቲ አሁን ደግሞ ሰው ምን አለ እስቲ?
ከልብ ወለድ ፊልምነት በዘለለ ሰሞነኛ ወሬያችን ትክክለኛ ፊልሞች በ social media ና እንዲሁም በ mainstream media እየመጡ ነው። እሷ ለእሱ ህይወት መኖር እፈልጋለሁ ትላለች። የለም ከተለያየን እንኳን 3 ወር ሞልቶናል የእሱ ምላሽ ነው። እሷ ምንም አያቀኝ የራይድ ሹፌር ነበር ትላለች። የለም በታክሲ ላይ ሲሰበሰብላት እኔ ያገኘኋት ይላል። እርሷ የሚያስቀናውን የእሱን ለጋስነት የእሱን ፍቅር ትናገራለች። እርሱ ጤና አጥቻለሁ፣ ጤና ያጣሁትን በሰጠሁት ኩላሊት ብቻ ሳይሆን ስለተከዳውም ጭምር ነው ይላል። እሷ ለእሱ ህይወት መኖር እፈልጋለሁ፣ ከዚህ በኋላ ከሱ ውጭ ምን አለኝ ትላለች። እሱ ግን ቤተሰቦቿ ጭምር ክደውኛል፣ ማንም የለኝም፣ በእንጀራ እናት ላይ እንኳን ሆኜ ህይወቴ ለማስተዳደር አደጋ እንኳን አድርሼ ጠበቃ ወንድሟ እንኳን አልደረሰልኝም ይላል። ወዲህ የሀገር ሰው ያነገሰው የፍቅር ሰው ኩላሊቱን የለገሰው ኢቢኤስ ላይ የቀረበው እጅግ በጣም ንጉስ ሆኖ ነው። ወዲህ የኳስ ሜዳው ሀብታሙ በጣም አሳዛኝ ሁኔታ ላይ ያለ፣ ቤተሰቦች እንኳን ሲናገሩ እባክህ ከምትሞት እያሉ በየመጠጥ ቤቱ እየፈለጉ ወደ ቤት የሚያስገቡት ናቸው።
ምን ጉርጥ አይን ነሽ? አንቺም ሴት ሆነሽ ደግሞ ኩላሊቱን ትመልሻለሽ። እኔ የሕክምና ወጪውን ሙሉ ወጪውን እኔ ከፍላለሁ። ኩላሊቱን ትመልሽለታለሽ። ወደ እሱ መግባት ካልተቻለ እንኳን ለሌላ እዚህ ኩላሊት ላጡ እዚህ ለሚመጡ ኩላሊቱን ትመልሻለሽ። በአንድ ኩላሊትሽ ቁጭ ብለሽ አልቅሽ አንቺ ደንባራ።
ኩላሊት ባይሰጣት ይሄ ልጅ እቺ ልጅ ሞታለች። አፍቅሮ ምንም ያለውን ኩላሊት ያለውን ፍቅር ሰጥቶ ምን አደረገችው? ፈታችው። ግን ኢቢኤስ ላይ ቀርባ አዎ ተድሬ ያለው ምንም ችግር የለም ብላ ምንም እንዳልተፈጠረ ታወራለች። ሴቶች ይችሉበታል። በለቅሶ መሸወድ ይችላሉ።
አሁን ይኸውላችሁ personally እዚህ ሴት ላይ ብዙ ችግር ይደርስባታል። ምክንያቱም እሷ ያወራችው ወሬ በህይወቷ ሁሉ አደጋ እንዲደርስባት ነው ያደረገችው። ምክንያቱም ልጁ ከተናገረው ነገር አንጻር ማለት ነው። በህግም ያስጠይቃታል። Personally በግለሰብም በኢትዮጵያዊ አይን ዘንድም አስጠልቷታል። እቺ ልጅ ያደረገችው ነገር እንደ ሴት ልጅ እኔን አትወክለኝም። እኔ ሴት ልጅ ነኝ። አሁን የትኛው ወንድ ነው ለሴት ልጅ ጥሩ ነገር ኑሮት የሚመጣው? እንደዚህ አይነት ታሪኮችን ስትሰሙ የተናገረችው ነገር እንዳለ ስህተት ነው፣ ውሸት ነው። ባልየው እንደነገረን ከሆነ ስህተት የሆነ ነገር ደግሞ በትልቅ ሚዲያ ነው የተላለፈው።
በክፉ ቀን ሳትርቅ በሽታዋን ሳትንቅ ሳትሰስት ሰጥተሃት ካካልህ ኩላሊት ስትድን ብትከዳ ቀንክን አጨልማ አድርጋብህ ሌሊት ያንተ ነገር ቢያምም አይደንቅም የልጇ ምክንያት እንኳን ባንተ ጊዜ ድሮም በአዳም ጊዜ እዝጌር ሳለ ደጇ ከትእዛዙ ይልቅ እባብ ነው ወዳጇ።
ጉድ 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 ጉድ! በስመ አብ ወወልድ ወመንፈስ ቅዱስ። ምን አይነት ዘመን ላይ ነው የደረስነው? ምን አይነት like እኔ I'm not exaggerating ወይ ትልቅ ነገር እያደረግኩት አይደለም፣ ግን ነው It's a big thing አይደል? በጣም የሚያስደነግጥ ጉድ ነው እያየን ያለ ነው these days። እኔ shock አድርጌ እኔ እንጃ፣ እኔ ከአንድ ኢትዮጵያዊ የማልጠብቀው፣ ማለት እኛ ፈሪሃ እግዚአብሔር አለን አይደለ? ፈሪሃ እግዚአብሔር ያለን ሰዎች ነን። እግዚአብሔርን ፈርተን እግዚአብሔርን አክብረን የስለት ብር እንኳን የስለት ብር ነው ተብሎ የተቀመጠ በቤተሰብ እናታችን ወይ አባታችን የስለት ብር ነው ብለው ያስቀመጡትን እንኳን ያ የስለት ብር ነው ብለን እንደ ስለት እንደሚዋጋ ስለት ምንፈራው ያህል ነው እግዚአብሔርን ፈጣሪያችን አምላካችን ምንፈራ። ምን አይነት በላዋ መጣች እቺ? ወንድሜ የኔ ጌታ ማለት ነው። የዘመኔ ጀግና፣ የዘመኔ የዋህ፣ የዘመኔ ምርጥ ምርጥ ኢትዮጵያዊ ብያለሁ። ደግ ሰው ብያለሁ። የኔ generation, my generation ንጉስ ብያለሁ ወንድሜ። You're the king, bro. God damn, what's wrong with the girl? ስማ፣ አንድ ነገር ቀልድ አትበሉብኝና ማለት ነው። ብትረግማት ማለት ትደፋለች ባፍጢሟ። እቃ ነዋ ውስጧ ያለው። የሰው property ይዞ ሽምጥጥ አለ እንዴ? እንዴ!
ሰው ስልኮ ሻሻ ይሰራል። ሰው ብሮ መገናኛ ላይ ሰው ብሮ ስልኮ ሻሻ ይሰራል። መርካቶ ላይ ሻሻ ይሰራል። ይሄ ምስኪን የዋህ የእግዚአብሔር በጉን ኩላሊቱ ነው ሻሻ የተሰራ። እና እኛ በጣም ነው ያዞን። እሳ ስታስመስል እሑድ ዕለት አስለቅሳ 24 ሰዓት ሳይሞላ ደግሞ በሳ አለቀሰ። ከዚህ በኋላ audience ኦቼ እባካችሁ እንደ ያለ መረጃ የምትሰሙ ሰዎች ከ24 ሰዓት ቢቻል ከ48 ሰዓት ካልሆነ ከ24 ሰዓት በፊት አታልቅሱ። ጉዳይ አጣሪ፣ ያስለቅሳል አያስለቅስም፣ እናልቅስ አናልቅስ የሚላል።
ብዙ ሰዎች ሀብታሙን አልተረዳችሁትም። ሀብታሙ ኩላሊቴን ትመልስ ጸጽቶኛል አላለም። ወድጃት ፈቅጄ ማንም ሰው ሳያስገድደኝ ሳይከፈለኝ ነው ኩላሊት የሰጠሁት ነው ያለው። ሰውን ይሄን ያህል ያንጫጫው ነገር ምንድን ነው? እሷ በእርዳታ ገንዘብ መኪና ገዝታለች ተባለ። እንደገና ደግሞ ለሌሎች ታማሚዎች እርዳታ እየሰበሰበች ግማሽ ብር ወስዳ ግማሹን ብር ነው የምትሰጣቸው። እንደዚህ አይነት ቢዝነስ ትሰራለች ስለተባለ ይሄ ነገር ይጣራልን ተባለ እንጂ ልጁ ኩላሊቴን ትመልስ አላለ፣ አልተጸጸተ። አሁንም አልተጸጸተም። በመስጠቱ ደስተኛ ነው።
ኧረ በስመ አብ አንተ፣ ለዚህ ለእኔ ለፀጉር ንቅለ ተከላ የብብቴ ፀጉር አልሰጥም። አንዳንዶቻችሁ ምን ሺ ነው አንዳንዶቹ ስታይ ከእውነት ለብብታችን ፀጉር ለፀጉር ንቅለ ተከላ እንኳን እንድትንጎበገብ ነው የሚያደርጋቸው። አሁን ህብረተሰቡን ጦርጣራ እንዲሆን ክፉ እንዲሆን እያደረጉ ነው እንደዚህ ያሉ ሰዎች። አሁን እኮ ውሃ ውስጥ ራሱ ሰው ሰጥሞ ብታገኙ አውጥታችሁ ትንፋሽ ለመስጠት እንኳን እንድታስቡበት እየተጎዳዳቸው። እኔ ኩላሊት ለእንደዚህ ለሚከዳ ለከሃዲ ሰው እኮ የምትሰጠው ኩላሊት ሽጦ እኮ ኮንዶሚኒየም ብትገዛ፣ መኪና ነገር ብትገዛ፣ ሰርተህ በ2 ዓመት ሌላ አዲስ ጥሬ እንደ አይፎን ስልክ 95 100% የሆነ ምርጥ አትገዛም እንዲሁ ሌላ ኩላሊት?
እንደዚህ አይነት ወንድ እዚች ምድር ላይ ገብርኤል ምስክሬ ነው ያለም አይመስለኝም። ኩላሊት የሚሰጥ ወንድ የኔ ጌታ ከየት ነው የመጣው? ደግሞ ሳይሰጣት በፊት ከእሷ ጋር ሳይጋባ በፊት የነበረውን መልክ አይታችሁታል? የኔ ጠንበለል፣ የኔ ጠንበለል፣ ማርያምን ቅስሙን የሰበረች ኩስክስል ብሎ እኔን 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 ውይ ጌታ! አይ ሴት ልጅ፣ አይ ሴት ልጅ፣ አቤት እኛ ግን ግፋችን፣ አቤት እኛ ግን ግፋችን። አይ የልጁ ጥሩነት ልቤን ነው የነካው። ክርስቶስ ምስክሬ ነው። በዚህ ዘመን እንደዚህ አይነት ወንድ ሴቶች ሊያደርጉ ይችላሉ፣ ወንዶች ግን እንደዚህ ሊያደርጉ ይችላሉ ብዬ አላስብም፣ አልገምትም።
Guys፣ ይህን ነገር ሰምቼ አስተያየት አለመስጠት አልቻልኩኝ። ሁላችንም ጋር ያለ አንድ ችግር ምንድነው ታውቃላችሁ? ሰዎች ላይ የጊዜ፣ የገንዘብ፣ የ attention investment ካደረግን የበለጠ የምንወደድ፣ የበለጠ ለኛ ትልቅ ቦታ የሚኖራቸው ይመስለናል። እውነታው ግን ለሆነ ሰው ዋጋ በከፈላችሁ ቁጥር የበለጠ የምትወዷቸው እናንተው እራሳችሁ ናችሁ። ሰው ላይ የበለጠ invest ስታደርጉ የተደረገለት አካል ሳይሆን አድራጊው ነው የበለጠ attached የሚሆነው። ለምን መሰላችሁ? ጉልበታችሁን፣ ገንዘባችሁን፣ energy ያችሁን ያወጣችሁበት የትኛውንም ነገር በአንድ እርግፍ አድርጋችሁ ጥላችሁ መሄድ አትችሉም። በተቻላችሁ መጠን ያንን ያደረጋችሁት በምክንያት እንደሆነ ማመን ስለምትፈልጉ የበለጠ ከዛ ሰው ጋር ትጣበቃላችሁ። ለዚህ ነው የሆነ ሰው እንዲወዳችሁ ከፈለጋችሁ ለእናንተ ዋጋ እንዲከፍል አድርጉት የሚባለው። በየትኛውም ግንኙነት አንዱ አካል ከሁለተኛው አካል በተጋነነ ሁኔታ የበለጠ invest ካደረገ ማጎዳቱ አይቀርም፣ ብዙም ስለሚጠብቅ። እስቲ ዝም ብላችሁ ለሆነ ሰው ከሚባለው በላይ ዋጋ ክፈሉለት፣ ምንም ሳያደርግላችሁ ማለት ነው። በጣም ጥሩ ሰው እንደሆናችሁ እንኳን ግን ላደረጋችሁለት ነገር ተግባራዊ የሆነ ጥሩ ምላሽ አታገኙ። የልብ ጓደኛው እንደሆናችሁ የበለጠ የሚሰማችሁ እናንተው ራሳችሁ ናችሁ። እንዲህ እኮ አድርጌላታለሁ ትወደኛለች፣ እንዲህ እኮ አድርጌላታለሁ ይወደኛል የሚባል ነገር የለም። እናንተ ራሳችሁ ናችሁ እየወደዳችኋቸው የምትመጡት እንጂ ተቀባዩ አይደለም። ሰዎች ደግሞ የሆነ ነገር owe እንደሚያደርጉን እንዲሰማቸው አይፈልጉም ሲመስለኝ። በዛ ምክንያት ሊሸሹንም ይችላሉ። I think ይሄ ነገር ለሁላችንም ትምህርት ይሆናል ብዬ አስባለሁ። የሆነ ጥሩ መሆን ከፈለግን ምንም ሳንጠብቅ ነው ወይ ጥሩ መሆን ያለብን፣ ካልሆነ ግን የምንጠብቅ ከሆነ በጣም እንጎዳለን።
በስተመጨረሻም እንግዲህ ይህንን ጉዳይ ከሰማች በኋላ፣ በተለይ የሀብታሙን ወደፊት መምጣት ካየች በኋላ፣ ሰው ክፉ ክፉ ነገር በየሚዲያው ስለሚናገር አይምሯን ይመታትና መርዝ ጠጥታ ሆስፒታል ትገባለች።
በሰሞኑ መነጋገሪያና በብዙዎች ትችት ሲደርስባት የነበረች ሩሃማ የተባለች ግለሰብ መርዝ ጠጥታ ሆስፒታል እንደምትገኝ ተገለጸ። ወይዘሪት ሩሃማ ሰው ጠልቶኛል በሚል መርዝ ጠጥታ ካሳንችስ በሚገኝ አንድ ሆስፒታል እንደምትገኝ አቶ ሰይፉ ቴስ ከተባለ ግለሰብ ጋር ባደረገው ቃለ ምልልስ ማረጋገጥ ችሏል።
ብዙዎቻችሁ ታውቁታላችሁ ብለን ተስፋ እናደርጋለን። በዚህ ጉዳይ ላይ እስኪ ቃለ ምልልሱ አካልም ስለሆነ ከአውሮፓን የመጣው ቴስ አንዳንድ ነገሮች እንዲያወራኝ ደወል አድርጌለታለሁ። የብዙዎቻችሁ ጥያቄ ስለሆነ ምን አዲስ ነገር አለ ስላላችሁኝ።
ሴሻ እኔ ራሱ እንደናንተ ሁሉም ነገር ለእኔ አዲስ ነው። እናቷ የምር በጣም ነው ሴፍሻ የምታሳዝነው። በጣም ትልቅ እናት ናትና ቀን ሙሉ ከእሷ ጋር ስትንከራተት ሆስፒታል ውስጥ በዚህ ሴፍሻ ብዙ ነገር አውቄያለሁ። ኢትዮጵያ ውስጥ በታማሚ በጣም ብዙ ነገር እንደሚደረግ እና ትልቅ ትምህርት ነው፣ ለህዝብም ትምህርት ነው። ከባድ ነው። Social media ው በአሁኑ ሰዓት ሁሉም ሰው የራሱን አስተያየት ስለሚሰጥ ሀብታሙ በመደወል ሀብታሙ እባክህ ሩሃሚን የምትወዳት ከሆነ ወይም ይህን ሁሉ መስዋዕት የከፈልከውን ነገር አታበላሸው፣ ልጅቷ እየተጎዳች ነው። እናንተም ሚዲያ ላይ አትቅረብ፣ በየሚዲያው አትግባ፣ እባክህ ተረጋጋና ወደ ሰላም የሚሄድበትን መንገድ እንፍጠር ብዬ ነበረ። ግን ከ10 ከ20 ደቂቃ በኋላ እንደገና ቲክቶክ ላይ ገብቶ አየሁትና።
አሁን እንግዲህ ሐሙስ ዕለት ለቀረጻ ተገናኝተን ነበር ከሀብታሙ ጋር። እሱም የራሱን እውነት በተለያዩ ሚዲያዎች ተናግሯል። የተናገራቸው ነገሮች በጣም ከበድ ከበድ ያሉ ስለሆኑ አንዳንዶች ለምን በሕግ ማዕቀፍ አይያዝም እያሉ ነበር። እንግዲህ ቃለ ምልልሱም ሳይሳካ ቀረ። መርዝ ጠጥታ አይደለም ውሸት ድራማ ነው የሚል ሀሳብም ሲነሳ ስለሰማው ማረጋገጫ አለህ መረጃ?
አዎ፣ ካሳንቺስ እኔ መቅረዝ ሆስፒታል ሲሄድ ድንገተኛ ክፍል ናት። አጠገቧ ዶክተር አለ። ሕክምና ተደርጎላት እዛው ተኝታ በቪዲዮም በፎቶም እኔ ጋ አለ።
በጣም እኮ የሚያሳዝነው ነገር እሷን ቃለ መጠየቅ እያደረግን እኮ እሱም መጥቶ ነበረ። ግባ ብለነው እፈራለሁ ብሎ ነው የሄደውና ያኔ ቢነግረን ኖሮ የሁሉ ጣጣ አልነበረም። ለእሱም እንግዲህ ሀብታሙ የሚሰጠው ምላሽ አለ። ወደፊት እሷም በጎ ስትሆን እሱም ሲስተካከል ግን አንድ ላይ ቁጭ ብለን የሆነውን ሁሉ ለሕዝብ የምንናገርበት መድረክ ይኖራል ብዬ ተስፋ አደርጋለሁ። በድጋሚ መልካም ምሽት ቴስ።
ድራማው እንደቀጠለ ነው። መርዝ ጠጣሽ አሉ፣ ደግሞ መርዝ ጠጣሽ አሉ። ምን አይነት መርዝ ነው ማለት? በረኪና ከሆነ ያስገዝታሻል፣ ምንም አያደርግም በረኪና። በእርግጥ ሌላ መርዝ ከሆነ ግን ሴትዮ የልጁን ኩላሊት ሳመልሽ ምንም እንዳትሆኚ። መቼም የፈረደበት የኢትዮጵያ ሕዝብ የዋ ነው። እስስ ብልታችንን አውቃችሁታል። እንደ በዚህ ለስለስ ብለን ብንመጣ ደግሞ በዚህ ሕዝብ ያዝንልናል ብላችሁ ከሆነ ተሳስታችኋል። እኛ በኩላሊት ቀልድ አናውቅም። አዎ ይሄ ምስኪን ልጅ በጣም ነው ያሳዘነን።
እንግዲህ ልጅቷ እንደዚያው ጉዳት ላይ ወድቃ ሳለም ያው ሰው የራሱን አስተያየት እየሰጠ አሁንም መናገሩን አላቆመም። ልጅቷ ግን በስተመጨረሻ መታ እንዲህ ብላለች።
ሰላም እንዴት ናችሁ? ሩሃማ ነኝ። በሰይፉ ላይ ቀርቤ ስለ እኔና ስለ ሀብታሙ የፍቅር ታሪክ የተናገርኩት ነገር ነበር። በሰዓቱ ትንሽ ግጭት ቢኖረንም በሽማግሌ ተነጋግረን እንፈታዋለን የሚል ነገር ላይ ነበርኩኝ እንጂ እኔ እወደዋለሁ፣ ትዳሬ ነው፣ አልከዳሁትም። ያልኩት ሁሉ እውነት ነው። ትዳሬን ጉለቴን አደባባይ አውጥቼ ግን መናገር አልፈለኩም። እናም በዚህ ሁሉ ነገር ያዘናችሁብኝ ሰዎች በጣም ይቅርታ አድርጉልኝ።
እጅግ በጣም አመሰግናለሁ። ፕሮግራሜን ስለተከታተላችሁ subscribe ያደረጋችሁኝን ሁሉ እጅግ በጣም አመሰግናለሁ። ብሩክ ኢንተርቴይንመንት ላይ ነበራችሁ። የዛሬውን በዚህ አበቃን። በሌላ ቪዲዮ እስከምንገናኝ bye።